የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ የ2017 የክረምት ወራት በጎ ፍቃድ አገልግሎትን የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ በምስራቃዊ ሲዳማ ዞን በበንሳ ዳዬ ከተማ አስጀምረዋል። በማስጀመሪያ መርሃ ግብሩ መልእክት ያስተላለፉት የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ የክልሉ መንግስት የበጎነት ተግባርን ዋና የልማት አጀንዳ በማድረግ በርካታ ሰው ተግባር የልማት ተግባራትን በክልሉ ማከናወኑን ገልጸዋል።
ባለፉት 4-5 ዓመታት የክረምት በጎነት ተግባራትን ስናከናውን ቆይተናል። እነዚህ ተግባራት አረንጓዴ አሻራን እንደዚሁም ወጣቶች ትምህርት ቤት ዘግተው በስፋት ቤት የሚቀመጡበት ጊዜ በመሆኑ ይህንን ጉልበት በማስተባበር ማህበረሰቡ የሚጠቀምባቸው ከተማን የማስዋብ፣ የአቅመ ደካሞችን ቤት የማደስ፣ ለኑሮ የማይመቹ ሁኔታዎችን ተባብሮ ወደሚመች የመቀየር፣ ተማሪዎችን የማስጠናትና የመከለስ፣ እነዚህና የመሳሰሉ ደም የመለገስ፣ ማዕድ የማጋራት በጣም በርካታ ተግባራት አሉ። እነዚህ ተግባራትን በተደራጀ ሁኔታ እያስኬድን ቆይተናል። በዋናነት ግን ለአቅመ ደካሞች ቤት ላላቸው ቤት ሰርተን እንደዚሁ ቤት ለመኖር በማስችል ሁኔታ ላላቸው ቤታቸውንም በማደስ ብዙዎችን ተጠቃሚ አድርገናል። ባለፈው የጀመርነው የአንድ አመት ጉዟችን እንኳ መለስ ብለን ያየን እንደሆነ 2000 ቤቶችን እንሰራለን ብለን አቅደን ነበረ በከተማ በገጠር። አፈጻጸማችን ግን 3400 ቤቶች ያህል የተከናወነበት ነው።
ባለፈው ዓመት በበጎ ፍቃድ አገልግሎት በተከናወኑ ተግባራት በክልሉ የተሻሉ ውጤቶች መመዝገባቸውን ያስታወሱት ርዕሰ መስተዳድሩ በዚህ ዓመትም የአረጋውያንንና የአቅመ ደካሞችን ቤት እድሳት ጨምሮ በሌሎችም በተመረጡ 14 ዘርፎች የበጎ ፍቃድ አገልግሎቱ ተጠናክሮ ይቀጥላልን ብለዋል።
እንዳያችሁት በዳዬ ከተማ ሶስት ቤተሰቦች እንደዚሁ ለይተን ሶስት ቤት በእኔ ተጀምረዋል። ይሄ ማለት ሶስት ቤት ብቻ ይሰራል ማለት አይደለም። የ3000 ቤቶች ውስጥ ያሉ ቤቶች ናቸው፣ ይሰፋሉ ማለት ነው። እኔም እንዲያግዙኝ አቅም ያላቸው ባለሀብቶችን የሲዳማ ልማት ማህበርን በማስተባበር ይህንን እውን አደርጋለሁ። በዚህ ሂደት ውስጥ ቤት ገንብተን መስጠት ብቻ ሳይሆን የቀጣይነት ኑሯቸውን ሊደጉም በሚችል መልኩ መኖሪያ ብቻ ሳይሆን በሱቅም አከራይቶ ለመጠቀምም በሚያስችላቸው መልኩ sustainable የሆነ ቀጣይነት ያለው ድጋፍ እንዲሆናቸው አድርገን ያሰብነው።
በክረምት በጎ ፍቃድ አገልግሎት በክልሉ 800 ሺህ ወጣቶችን ተሳታፊ በማድረግ በ14 የበጎ ፍቃድ አገልግሎት ዘርፎች ከ1.1 ቢሊዮን ብር በላይ የሚገመት የበጎነት ተግባራት ይከናወናሉ ያሉን ደግሞ የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ እመቤት ኢሳያስ ናቸው። 1.7 ሚሊዮን የህብረተሰብ ክፍሎችንም በበጎ ፍቃድ አገልግሎቱ ተጠቃሚ ለማድረግ ይሰራልም ብለዋል።
በዘንድሮ ዓመት ያው አንድ 800,000 ወጣቶች በዚህ በጎ ፈቃድ ይሳተፋሉ ብለን እንጠብቃለን። 3000 ቤቶችን ለመስራትና 5000 ዩኒት ደም ለማሰባሰብ ነው እቅድ የያዝነው። ከዛም አልፎ ያው በዛሬው ዕለት ክቡር ርዕሰ መስተዳድራችን ቤቶችን launch አድርገዋል በዳዬ ከተማ። ይህንንም በአጭር ጊዜ ሰርተው ያስረክባሉ። የደም ልገሳ አለ፣ የችግኝ ተከላ አለ። ለዚህ ደግሞ ወጣቶች ቀደም ብለው ተዘጋጅተው ነው ያሉት። ወጣቶች ምልመላውን ጨርሰዋል። ወደ ተግባር ለመግባት ደግሞ በሚፈልጉት የስራ ተግባራት ያው 14 ተግባራቶች ናቸውና የሚሰሩት፣ በእነዚህ ተግባራት ላይ ተሳትፈው ከዚህ ቀደም ያስመዘገቡትን ድል እንዲያስመዘግቡ ከፍተኛ ተነሳሽነት ነው ያለው። ወጣቶች ብቻ ሳይሆኑ ሁሉም የህብረተሰብ ክፍል ነው በዚህ ላይ የሚሳተፈው።
ወጣት ወንዳቸው ወልዴ በበንሳ ዳዬ ከተማ በክረምት በጎ ፍቃድ አገልግሎት ከተሳተፉ ወጣቶች መካከል ነው።
በሲዳማ ብሔራዊ ክልላዊ መንግስት ደረጃ በጎነት ለኢትዮጵያ በሚል መሪ ቃል እየተከናወነ የሚገኘውን የክረምት በጎ ፈቃድ ወጣቶችን ስራ ለማስጀመር እየተደረገ ባለው ንቅናቄ ላይ ወጣቶች በነቂስ ወጥተው በጠዋት ወጥተው እንዲህ ችግኝ ተከላ እያካሄዱ ይገኛሉ። ቀደም ሲል በነበረው ጊዜ ከተማውን በማጽዳት እንዲሁም ደግሞ ችግኞችን የሚተከሉ ችግኞች ላይ ጉድጓድ በመቆፈር ከትናንት ጀምሮ ዝግጅት ስናደርግ ቆይተናል። እዚህ የቆፈርናቸው ጉድጓዶች ላይ ዛሬ እንዲህ በሚታዩት መልኩ ችግኞችን እየተከልን እንገኛለን።
በክልሉ መንግስት ያረጀው ደሳሳ ጎጇቸው በአዲስ የሚሰራላቸው አረጋውያንም በሚደረግላቸው ድጋፍ ደስተኞች መሆናቸውን አስረድተዋል። የክልሉ መንግስትንም አመስግነዋል።
ይችን ከሰልና እንጨት ቸርችሬ ነው የምስተዳደረው። በር ላይ እሷን አስሬ እያረኩ እሷን እየሸጥኩ ነው ልጆቼን የማሳድገው። አራት አሉ አባት እናት የሌላቸው። ክብር ምስጋና ይድረሰው። ክቡር ይሁኑልኝ። ወጥተው በሰላም ይግቡልኝ። የሰላም ኑሮ ይኑሩልኝ። ወልደው ከብደው የኔን እድሜ ይስጣቸው።